ማንነትን ማታውቅ ከሆነ ምን አይነት ስኬት እንደምትፈልግ እንኳን አታውቅም። ምንድን ነው የምትፈልገው? ምንድን ነው የምትፈልገው አንተ በሕይወት? ሰው ከምንም በላይ ማወቅ ያለበት ነገር ቢኖር ስለ ሌላ ሰው ሳይሆን ስለ ራሱ ነው። በቀን ውስጥ ስንት አዲስ ሰው ትተዋወቃላችሁ? በቀን ውስጥ ስለ ሰው ስንት አዲስ ነገር ታውቃላችሁ? በዛው ልክ ደግሞ በቀን ውስጥ ስለ ራሳችሁ ምን ያህል ታውቃላችሁ? ብዙ ሰዎች አንተ ማነህ ብላችሁ ስትጠይቋቸው እኔ ማለት ይሉና ዶክተር ነኝ ይላሉ። እኔ አስተማሪ ነኝ ይላሉ። እኔ ድሃ ነኝ ይላሉ። እኔ ሀብታም ነኝ ይላሉ። Profession ኣቸውን የማንነታቸው መገለጫ ያደርጋሉ። በሰው ልጅ ውስጥ በጣም መሰረታዊ ነገር ቢኖር እሱ ማን እንደሆነ ማወቁ፣ ከየት እንደመጣ ማወቁ፣ ለምን እንደመጣ ማወቁ፣ ወዴት እንደሚሄድ ማወቁ። ዛሬ የምንማረው ሐሳብ ማንነትን ማወቅ መቀበልና መሆን የሚል ርዕስ ላይ ትኩረት የሚያደርግ ነው። ማንነትን ማወቅ መቀበልና መሆን በሚለው የዛሬው ሐሳባችን ስር የምንነጋገርበት መነሻ መጽሐፍ ቅዱሳችን ክፍል አሁን ያነበብኩላችሁ የዮሐንስ ወንጌል መጽሐፍ ምዕራፍ 13 ቁጥር 3 ነው። በዚህ ስፍራ የምትመለከቱት ጌታ ኢየሱስ ክርስቶስ ከመገረፉ፣ መከራ ከመቀበሉና ከመሰቀሉና ከመሞቱ በፊት በመጨረሻዎቹ ደቂቃዎች ውስጥ ያደረገውን ነገር ነው። ከደቀ መዛሙርቱ ጋር ለራት ተቀምጠው እንደነበረ፣ በመካከልም ጌታ ኢየሱስ ክርስቶስ የማበሻ ጨርቅ ይዞ እንደተነሳ፣ የእግራቸውን የሚያጥብበት ውሃ አዘጋጅቶ እግራቸውን ለማጠብ ዝቅ እንዳለ መጽሐፍ ቅዱሱን ስታነቡት ይህ አሁን ያነበብኩላችሁ ክፍል ይነግራችኋል። ጌታ ኢየሱስ በዚህ ቦታ ዮሐንስ ወንጌላዊው ሲናገር የሚናገርበት ሐሳብ አብ ሁሉም በእጁ እንደሰጠው፣ ከእግዚአብሔር እንደወጣ፣ ወደ እግዚአብሔርም እንደሚሄድ አውቆ ይላል። ማበሻ ጨርቅ ይዞ ተነሳ፣ እግራቸውን ሊያጥባቸው ዝቅ አለ ይላል። ጌታ ኢየሱስ እሱ ከእግዚአብሔር እንደወጣ፣ ከአብ እንደመጣ፣ የእግዚአብሔር ልጅ እንደሆነ፣ ሁሉን እንደሰጠው አውቆ ይላል። በሌላ አማርኛ አድራሻውን ያውቃል፣ እሱ ማን እንደሆነ ያውቃል፣ ወዴት እንደሚሄድ ያውቃል፣ ምን እንደተሰጠው ያውቃል፣ ለምን እንደመጣ ያውቃል። የእግዚአብሔር ልጅ እንደሆነ ያውቃል። ከአብ እንደወጣ ያውቃል። ከእግዚአብሔር እንደመጣ ያውቃል። ሁሉን እንደተሰጠው ያውቃል። ወደ እግዚአብሔር እንደሚሄድ ያውቃል። ስለዚህ በመሰረታዊ ደረጃ ሁሉ ያለው፣ ሁሉ የተሰጠው እሱ፣ አንድ ሰው ሁሉ ካለው ያስታጥባል እንጂ አያጥብም። ለማስታጠብ አይደለም ዝቅ የሚለው፣ ለመታጠብ ነው እግሩን የሚዘረጋው። የሚገርመው ነገር ጌታ ኢየሱስ እሱ ምን እንዳለው ያውቃል፣ ከየት እንደመጣ ያውቃል፣ ወዴት እንደሚሄድ ያውቃል፣ ማን እንደሆነ ያውቃል። በሰው ልጅ ውስጥ በጣም መሰረታዊ ነገር ቢኖር እሱ ማን እንደሆነ ማወቁ፣ ከየት እንደመጣ ማወቁ፣ ለምን እንደመጣ ማወቁ፣ ወዴት እንደሚሄድ ማወቁ። በመዝሙር መጽሐፍ 139 ቁጥር 4 ላይ ሲናገር እንደዚህ ይላል ዳዊት፣ ግሩምና ድንቅ ሆኜ ተፈጥሬያለሁ ይልና ነፍሴም ይህንን እጅግ ታውቀዋለች። ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ነፍሴም ይህንን እጅግ ታውቀዋለች ይላል። ሰው ከምንም በላይ ማወቅ ያለበት ነገር ቢኖር ስለ ሌላ ሰው ሳይሆን ስለ ራሱ ነው። በቀን ውስጥ ስንት አዲስ ሰው ትተዋወቃላችሁ? በቀን ውስጥ ስለ ሰው ስንት አዲስ ነገር ታውቃላችሁ? በዛው ልክ ደግሞ በቀን ውስጥ ስለ ራሳችሁ ምን ያህል ታውቃላችሁ? ብዙ ሰዎች አንተ ማነህ ብላችሁ ስትጠይቋቸው እኔ ማለት ይሉና ዶክተር ነኝ ይላሉ። እኔ አስተማሪ ነኝ ይላሉ። እኔ ድሃ ነኝ ይላሉ። እኔ ሀብታም ነኝ ይላሉ። Profession ኣቸውን የማንነታቸው መገለጫ ያደርጋሉ። ዶክተር ከመሆናቸው በፊት ግን ማሙሽ፣ አቡሽ፣ ሚጡ፣ ሚጢጢ ነበሩ። አስተማሪ ከመሆናቸው በፊት፣ ነጋዴ ከመሆናቸው በፊት አንተ ማነህ ብላችሁ ስትጠይቋቸው እግር ኳስ ተጫዋች ነኝ ይላሉ። እኔ ማለት profession ኤ አይደለሁም፣ ስራዬ አይደለሁም። አንዳንድ ሰዎች ማንነትን ማወቅ ሲባል ስማቸውን ማወቅ ይመስላቸዋል። አይደለም። ስምህ ማህበረሰባዊ ማንነትህ ነው። ከሌላ ሰው ጋር share የምታደርገው ጉዳይ ነው። የጫማ ቁጥር፣ የቤት ቁጥር፣ ስልክ ቁጥር እና የቁመትህ ልክ እሱን ማወቅ አይደለም ማንነትን ማወቅ። ማንነትን ማወቅ ዘርህን ማወቅ አይደለም። ዘርህን ማወቅ አይደለም ማንነትን ማወቅ። ጌታ ኢየሱስ ከአብ እንደወጣ፣ ከእግዚአብሔር እንደመጣ፣ ሁሉን እንደሰጠው፣ ወደ እግዚአብሔር እንደሚሄድ አውቋል። እሱ የእግዚአብሔር ልጅ እንደሆነ ያውቃል። ሁሉ እንደተሰጠው ያውቃል። ወደ አብ እንደሚሄድ ያውቃል። ከአብ እንደመጣ ያውቃል። ሰው ስለ ራሱ ያለው understanding ነው መስተካከል ያለበት። ኢኮኖሚያችሁ ከመስተካከሉ በፊት፣ የመኖሪያ ቦታችሁና ሁኔታችሁ ከመለወጡ በፊት፣ ብር ከማግኘታችሁ በፊት፣ ሀብት ከማግኘታችሁ በፊት የሚቀድመው ራሳችሁን ማግኘታችሁ ነው። ራሳችሁን ማግኘታችሁ ነው። በመሰረታዊ ደረጃ ገና ስንወለድ ወላጆቻችን እንድንሆን የሚነግሩን ነገር አለ። ዶክተር ወይም ኢንጂነር። ማህበረሰቡ የሚነግረን ነገር አለ፣ ባለጠጋ ሁን። Social media ው የሚነግረን ነገር አለ፣ በጣም attractive ሁን። በትክክል ግን እኛ የተደረግነውና የተፈጠርንበት ጉዳይ አለ። ስለ ማንነት ከመማራችን በፊት አራት አይነት ማንነቶች እንዳሉ ማወቅ ጥሩ ነው። አራት የማንነት አይነቶች አሉ። የመጀመሪያው የማንነት አይነት የተወረሰ ማንነት ነው። ሁለተኛው የተሰወረ ነው። ሶስተኛው የተሰበረ ነው። አራተኛው የተከበረ ነው። የመጀመሪያው የማንነት አይነት ጋር ነኝ አሁን ያለሁት፣ የተወረሰ ማንነት። ይሄ አይነት ማንነት ያላቸው ሰዎች የኔ ብለው የሚጠሩት፣ እኔ ብለው የሚጠቅሱትን እሱን በሌሎች ሰዎች ፈቃድ፣ እውቀትና ስሜት እንዲሁም እምነት የተጨፈለቀ፣ የተቀረጸ፣ ከሌሎች ሰዎች የቀዱት፣ በ carbon copy ወይም በ copy paste የወሰዱት ማንነት ነው። የተወረሰ ማንነት። ሌሎች ሰዎች ሲሉ ሰምተው ነኝ ያሉት፣ ሲያወሩ ሰምተው አዎ ብለው የተቀበሉት። ለምሳሌ እምነታቸው፣ አስተሳሰባቸውን፣ ሁሉ ነገራቸው፣ ለነገሮች ያላቸውን እይታ በጠቅላላ ነኝ ወይ ብለው በትክክል ያልጠየቁበት የተወረሰ ማንነት። Carbon copy እንዳልኳችሁ፣ ሌላው ከላይ ያለው፣ ገንዘብ ያለው፣ ስልጣን ያለው፣ ተሰሚነት ያለው፣ ተቀባይነት ያለው ከላይ ሆኖ አንተን ከታች አድርጎ የራሱን የሆነ ነገር ላይ ላይ ሲቸከችክ ማለት ነው። የተወረሰ አሁን የያዝከውን understanding፣ አሁን የያዝከውን ውስጣዊ ማንነት፣ በመሰረቱ ስምህ ማህበራዊ ማንነት ነው። ማንነት እኔ እያወራ ያለሁት አሁን ስለ ውስጥ ስብዕና እና ስለ አመለካከት ነው። የማንነት አይነቶች አሉ። ማህበረሰባዊ ማንነት አለ፣ ተፈጥሯዊ ማንነት አለ፣ የውስጥ ስብዕና ማንነት አለ። አሁን እኔ የማወራው በዋነኛነት ትኩረት የማደርገው ስለ ውስጣዊ አመለካከታችሁና አስተሳሰባችሁ ነው። ስለ ውስጥ ስብዕናችሁ ነው። ስለዚህ የተወረሰ ማንነት ያላቸው ሰዎች በአጭር አማርኛ የሚገልጻቸው በልጅነታችሁ ሳንቲም አስቀምጣችሁ እርሳስ እንዲህ ስታደርጉበት በጣም ሰዓሊ ስለሆናችሁ አይደለም የሳንቲሙ መልክ ወረቀቱ ላይ የመጣው፣ አስደግፋችሁ ስለቸከቸካችሁ እንጂ። ልክ እንደዚሁ የሆነ ገንዘብ ያላቸው ሰዎች፣ የሆነ ዝነኛ የሆኑ ሰዎች፣ ስም ያላቸው ሰዎች፣ ስልጣን ያላቸው ሰዎች፣ በሃይማኖት በጣም የሚወደዱና የሚፈሩ ሰዎች እናንተን ከታች አስገብተዋችሁ የቸከቸኩባችሁ የያዛችሁት understanding፣ የያዛችሁት አስተሳሰብ፣ የያዛችሁት ፍልስፍና፣ የያዛችሁት ህይወት መውጣትና መግባት የእናንተ ያልሆነ፣ የተቀዳ፣ ከሌላ ሰው ላይ የተወሰደ ሲሆን የተወረሰ ማንነት። ሁለተኛው የተሰወረ ማንነት ያላቸው፣ የተሰወረ ማንነት ያላቸው ናቸው። ይሄ የተሰወረ ማንነት የሚባለው ነገር ደግሞ በትላንትና እነሱነታቸው የሚኖሩ ማለት ነው። በትላንትና እነሱነታቸው የሚኖሩ ማለት ነው። ለምሳሌ በጉዳት ምክንያት ከአትሌቲክስ የተባረረ ልጅ ወይም ከአትሌቲክስ የወጣ ሰው አሁንም ድረስ በዓለም ላይ እኔን የሚችለኝ አትሌት የለም ብሎ ዛሬ ሲያነብ ማለት ነው። ሶስተኛው የተሰበረ ማንነት ያላቸው። የተሰበረ ማንነት ያላቸው የላቀ አስተሳሰብና የላቀ አቅም አላቸው። ነገር ግን ተግዳሮት ሲገጥማቸው ተሰባብረው ይወድቃሉ። እንቅፋት ሲገጥማቸው ተሰባብረው ይወድቃሉ። አሪፍ እኮ ጭንቅላት አላቸው፣ አሪፍ አቅም አላቸው፣ በጣም smart ናቸው። እንቅፋት ከመታቸው ግን ተንኮታኩተው ነው የሚቀመጡት። የተሰበረ ማንነት ያላቸው። ለምሳሌ አንድ ኮሌጅ ውስጥ department እየቀየሩ ነው የሚማሩት፣ አይመረቁም። የእውቀት እጦት ሳይሆን የእርካታ እጦት ችግር ስላለባቸው። የተሰበረ ማንነት ያላቸዋል። አንድ ነገር ሲመታቸው ተንኮታክተው ይወድቃሉ። እንደገና ህይወትን ከዜሮ ለመነሳት የሚከብዳቸው የተሰበረ ማንነት ያላቸው። አራተኛው ማንነት የተከበረ ማንነት ያላቸው። የተከበረ ማንነት ማለት ብር ያለው ማለት አይደለም። ከብዙ ፍለጋ በኋላ ራሱን ያገኘ ማለት። ራሱን ያገኘ ሰው የተከበረ ማንነት ያለው ሰው። አሁን ትምህርቱን ጀምራለሁ። በስመ አብ። ሰው ማንነቱ መነሻ ሀብቱ ነው። ጻፍ። ማንነቱ መነሻ ሀብቱ ነው። Initial capital ኡ ነው ማንነቱ። ማንነቱን ያላገኘ ሰው መነሻ ሀብት የለም። ማወቅ አለብህ። ሰው ማንነቱ መነሻ ሀብቱ ነው። መነሻ ሀብቱ ነው። እግዚአብሔር ባዶ ሰው ወደዚህ ምድር አላመጣም። እግዚአብሔር ከንቱ ሰው ወደዚህ ምድር አላመጣም። ማንነቱን የማያውቅ ሰው ውጤታማነት የእድልና የድካም ጉዳይ ይሆንበታል። ማንነትን የማታውቅ ከሆነ ምን አይነት ስኬት እንደምትፈልግ እንኳን አታውቅም። ብዙ ሰዎች ምን አይነት ስኬት እንደምንፈልግ እንኳን አናቅም። ለዚህ ነው የሆነ ነገር ስናገኝ ሳይሆን የምንደሰተው፣ ሰው እጅ ላይ ያለ ነገር ስናገኝ ነው የምንደሰተው። በመጀመሪያ ደረጃ እኔ ማንነቴን ማወቅ፣ ማግኘትና መቀበል መሆን ያለብኝ፣ ሰው ማንነቱን ካላወቀ፣ ካልተቀበለና መሆን ካልቻለ ውጤታማነት አድካሚና የእድል ጉዳይ ነው የሆነብን። ወዳጆቼ፣ ውጤታማነት ማንነቱን ላወቀ፣ ለተቀበለና ለሆነ ሰው የእድል ጉዳይ አይደለም። ወይ ይሳካልሃል ወይ ደግሞ ይሳካልሃል። በግድ ለ success ነው የተፈጠርከው። ዳዊት እንደዚህ አለ፣ ግሩምና ድንቅ ሆኜ ተፈጥሬያለሁ አለ። ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ነፍሴም አለ ይህንን እጅግ ታውቀዋለች አለ። ዳዊት ይህን ነገር በሚናገርበት ጊዜ ንጉሥ አይደለም። ዳዊት ይህን ነገር በሚናገርበት ጊዜ ሀብታም አይደለም፣ ባለጠጋ አይደለም። ዳዊት ይህን ነገር በሚናገርበት ጊዜ እረኛ ነበር የነበረው። ግሩም ነኝ ለማለት፣ ድንቅ ነኝ ለማለት ፕሮፌሰር መሆን፣ ዶክተር መሆን አይጠበቅብህም። እረኛም ሆነህ ግሩም ነኝ ማለት ይቻላል። ለካ በጣም የሚገርማችሁ ነገር ልንገራችሁ። ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁ ብሎ ሲናገር፣ ግሩምና ድንቅ ሆኜ ተፈጥሬያለሁ ብሎ ሲናገር በዛን ጊዜ የኔ የሚለው ንብረት የለውም። የሚጠብቀው የአባቱን በጎች ነው። የሚጠብቃቸው በጎች የእሱ አይደሉም። የሚጠብቃቸው በጎች የአባቱ የእሴይ ናቸው። እሱ ብቻ አይደለም። ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁ ብሎ ሲል አባቱ ወይም ቤተሰቡ ሀብታም አልነበረም፣ ባለጠጋ አልነበረም። ምክንያቱም ሲጠብቃቸው የነበሩ በጎችን ካያቸው ጥቂት ናቸው። የአባቱን ጥቂት በጎች ሲጠብቅ ሳለ ይላል መጽሐፍ ሲናገር። ሶስተኛ፣ ዳዊት ይሄን በሚናገርበት ጊዜ በአባቱ የተረሳ ነው። እንደውም አንዳንድ መጽሐፎች ሲናገሩ ዳዊት ከውጭ ቤት ነው የተወለደው። ተመልከት፣ አንድ እረኛ የራሱ ነገር የሌለው፣ ቤተሰቦቹ በጣም ድሃ ሊባል በሚችል ሁኔታ ውስጥ ያሉ ዕብራውያን ናቸው። ደግሞ እሱ ከውጭ ነው የተወለደው። ግን ስለ ራሱ ያለውን መረዳት ሲናገር እንደዚህ ይላል፣ ግሩምና ድንቅ ሆኜ ተፈጥሬያለሁ ይላል። የራሱ የሚለው፣ የራሴ የሚለው ነገር የሌለው ሰው፣ ቤተሰቦቹ ድሃ የሆኑበት ሰው፣ ከውጭ የተወለደ ሰው እኔ በግት ነኝ፣ ከብት ነኝ ምናምን ነው እንጂ የሚለው ድንቅ ነኝ ይላል እንዴ? ድንቅ ነኝ ለማለት ሀብታም መሆን አይጠበቅብህም። በጣም የዘነጥክ ቀን፣ በጣም ነጭ የለበስክ ቀን ካፍቴሪያ ስትገባ ዝም ብለህ አይደለም የምትቀመጠው። ቀድመህ የምታየው ወንበሩን ነው። ወንበሩን ታየውና እንደዚህ ትጠርገዋለህ። ከቆሸሸ አስተናጋጇን በቁጣ ነው። በጣም አንተ ዘንጠህ አምሮብህ ለጥምቀትም ውጣ፣ ለፈለግከውም ውጣ፣ ለንግስም ውጣ፣ ለኮንፈረንስም ውጣ፣ ያማረብህ ቀን ካፍቴሪያ ስትገባ ወይም የሆነ ቦታ ዝም ብለህ አይደለም የምትቀመጠው። የለበስከው ልብስ የምትቀመጥበትን ቦታ እንድትመርጠው ያደርግሃል። አንተ ምን እንዳደረግ። ለዚህ ነው አንተ ስለ ራስህ ያለ understanding፣ ዳዊት እኔ ግሩምና ድንቅ ሆኜ ተፈጥሬያለሁ ብሎ ሲል የሚውልበትን፣ የሚያደርገውን፣ የሚኖርበትን ሁኔታ እንዲመርጥ ያደርገዋል። ግሩም ነኝ ለማለት የሀብታም ልጅ መሆን አይጠበቅብህም። ባለጠጋ መሆን አይጠበቅብህም። ፕሮፌሰር መሆን አይጠበቅብህም። እረኛም ሆነው ግሩምና ድንቅ ሆኜ ተፈጥሬያለሁ። ማንነትን ማታውቅ ከሆነ ምን አይነት ስኬት እንደምትፈልግ እንኳን አታውቅም። ምንድን ነው የምትፈልገው? ምንድን ነው የምትፈልገው? አሁን አንተ በሕይወት ስማ፣ ማንነትን ማታውቅ ከሆነ ውጤታማነት የእድልና የድካም ህይወት ይሆናል። ትደክማለህ፣ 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 ጠብ የሚል ነገር ትለፋለህ፣ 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 ጠብ የሚል ነገር። እኔ ከ8 ዓመት በፊት፣ ከ9 ዓመት በፊት ገንዘብ ለማግኘት ሀብታም ለመሆን ብዙ ጉድጓድ ቆፍሬያለሁ፣ ብዙ ድንጋይ ፈንቅያለሁ። ልክ ስደርስበት ይሸሸኛል። ምን እንደምፈልግ እንኳን አላውቅም። ገንዘብ ብቻ ምፈልግ ይመስለኛል። በመሰረቱ ስኬት መድረሻ አይደለም። ስኬት ጉዞ ነው። ስኬት መጨረሻ የለውም። ስኬት ጉዞ ነው። በቃ ደረስኩበት አትልም። ስኬት ጉዞ ከሆነ የስኬት የመጀመሪያው እርምጃ ማንነትን ማወቅ። ራስን በማወቅ ያልጀመርክበት የትኛውም የስኬት ጉዞ መጨረሻው ድካም ብቻ።